ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። አቶ ሳዳት ከተናገሩት ልዩነቶች ተፈተዋል። አቶ ለማ በስራ ላይ ናቸው። አቶ ለማ መገርሳ ከዚህ ቀደም ከብልጽግና ፓርቲ አመሰራረት ጋር ተያይዞ የነበራቸውን ልዩነት በፓርቲው ስራ አስፈጻሚ በኩል በተደረገው ውይይት ተፈቷል ሲሉ የብልጽግና ፓርቲ የኦሮሚያ ቅርንጫፍ የከተሞች ፖለቲካ አደረጃጀት ኃላፊ አቶ ሳዳት ናሻ ለቢቢሲ ተናግረዋል። የኢትዮጵያ መከላከያ ሚኒስቴርና የቀድሞ የኦሮሞ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በኢህአዴግ ውህደትና በጠቅላይ ሚኒስትሩ የመደመር ፍልስፍና እንደማያምኑ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወሳል። በወቅቱ መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ያሉት አቶ ለማ በመደመር ፍልስፍናም እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቆይታ መናገራቸው ይታወቃል። አቶ ለማ በኢትዮጵያ ፖለቲካ ውስጥ ጎልተው የወጡባቸው አጋጣሚዎች ኦዲፒ ዋጋ የተከፈለባቸውን ጥያቄዎች ወደ ጎን መተው አይገባውም፣ ፕሬዚዳንት መረራ ጉዲና። መከላከያ ሚኒስትሩ ለአሜሪካ ድምፅ ይህን ካሉ ከጥቂት ሳምንታት በኋላ አቶ ለማ ከብልጽግና ፓርቲ ጋር አብረው ለውጡን እንደሚያስቀጥሉ ተነግሯል። ጠቅላይ ሚኒስትሩና መከላከያ ሚኒስትሩ በተፈጠረው ልዩነት ዙሪያ ቁጭ ብለው መወያየታቸውንና ተፈጥሮ የነበረውን የሀሳብ ልዩነት ላይ መግባባት እንደቻሉና አብረው ለመስራት መስማማታቸው ተገልጿል። ሁለቱ ከፍተኛ የመንግስት ባለስልጣናት የነበራቸውን ልዩነት በምን መልኩ ፈቱት የሚለው ጥያቄ ምላሽ ባያገኝም አቶ ሳዳት ግን ስራ አስፈጻሚ ኮሚቴው ባደረገው ውይይት ልዩነቶችን ቀርፏል ብለዋል። አቶ ሳዳት መከላከያ ሚኒስትሩ በስራ ላይ ነው የሚገኙት ያሉ ሲሆን ልዩነት ተፈጥሮ የነበረው ካለመግባባት እንጂ መሰረታዊ የፖለቲካ አቋም ልዩነት ኖሮ አይደለም ብለዋል። አቶ ለማስ ለምን ዝምታን መረጡ? አቶ ለማ ከአሜሪካ ድምፅ ጋር በነበራቸው ቆይታ በጉዳዩ ላይ የአቋም ለውጦች ሲኖሯቸው ለመገናኛ ብዙሃን ወጥተው እንደሚናገሩ ማስታወቃቸውን ተከትሎ ተፈጥሮ የነበረውን ልዩነት በውይይት መፍትሄ አግኝቷል ሲባል አቶ ለማ ወደ ሚዲያ ወጥተው በጉዳዩ ላይ ማብራሪያ ይሰጣሉ ብለው የጠበቁ በርካቶች ነበሩ። አቶ ሳዳት በማህበራዊ ሚዲያዎች ላይ አቶ ለማ ለመገናኛ ብዙሃን እንዳይናገሩ ክልከላ ተደርጎባቸዋል የሚባለው ከጥርጣሬ የመነጨ ነው ይላሉ። ልዩነቱ በውይይቱ ተፈቷል። ይህ እውነት ነው። ውይይቱ ከተካሄደ በኋላ በመግባባት እየተሰራ ይገኛል። አሁንም በኃላፊነት ላይ ነው ያሉት ይላሉ አቶ ሳዳት። አቶ ለማ ካልተናገሩ በቀር የፓርቲው መግለጫ ስህተት ነው ብሎ ማሰቡ ትክክል አይደለም። በፓርቲው የተሰጠው መግለጫ የስራ አስፈጻሚ ኮሚቴውና የጓድ ለማ አቋም ሆኖ መታየት አለበት ብለዋል አቶ ሳዳት። የመካከለኛና ዝቅተኛ ደረጃ ባለስልጣናት ሹምሽር በአሁኑ ሰዓት በተለያዩ የኦሮሚያ ዞኖች ውስጥ ከመካከለኛ እስከ ዝቅተኛ ደረጃ ባሉ ባለስልጣናት ላይ ሹምሽር እየተካሄደ ይገኛል። ቀላል የማይባሉ የክልሉን ፖለቲካ በቅርበት የሚከታተሉ ግለሰቦች ከስራ እንዲነሱ እየተደረጉ ያሉት የአቶ ለማ ሀሳብ ደጋፊዎች ናቸው የሚሉ መላምቶችን የሚሰነዝሩም አልጠፉም። አቶ ሳዳት ግን ፓርቲው በራሱ ምዛኔ ባለስልጣናትን ከቦታ ቦታ ያሸጋሽጋል፣ ምደባም ይሰጣል። እንዲህ አይነት ሹምሽሮች የሚካሄዱት በአመለካከት ልዩነት ላይ ተመስርቶ አይደለም። በአሁኑ ሰዓት የፓርቲ አስተሳሰብ እንጂ የአቶ ለማ ሀሳብ የሚባል ነገር የለም በማለት የነበሩ ልዩነቶች መፈታታቸውን አቶ ሳዳት አስረግጠው ይናገራሉ። አቶ ለማ በኢትዮጵያ ፖለቲካ ውስጥ ጎልተው የወጡባቸው አጋጣሚዎች በወቅቱ በኢትዮጵያ ፖለቲካ ውስጥ በተለይ ደግሞ በክልላቸው ፖለቲካ ውስጥ ተጽዕኖ ፈጣሪነታቸው የማይካደው አቶ ለማ ከፍ ሲል ለመውደቅና ለመበታተን ከጫፍ ደርሳ የነበረችውን ኢትዮጵያ በአንድነቷ እንድትቀጥል ያደረጉ ሰው ናቸው ተብለው እስከ መወደስ ይደርሳሉ። ለመሆኑ አቶ ለማ በኢትዮጵያና በክልሉ ፖለቲካ ውስጥ ጎልተው እንዲወጡ ያስቻሏቸው አጋጣሚዎች የትኞቹ ናቸው? ማስተር ፕላን 2008 ዓ.ም የአዲስ አበባ የተቀናጀ ማስተር ፕላን የተሰኘውን እቅድ በመቃወም በኦሮሚያ ህዝባዊ ተቃውሞ የተቀጣጠለበት ዓመት ነበር። ታዲያ የፌዴራል መንግስት ከፍተኛ ባለስልጣናት ማስተር ፕላኑ መተግበሩ እንደማይቀር በሚናገሩበት ወቅት አቶ ለማ የህዝቡን ተቃውሞ ለማርገብ ከቡራዩና አካባቢው ነዋሪዎች ጋር ውይይት ሲያደርጉ ማስተር ፕላኑ ህዝብ ካልፈለገው ይቀራል፣ ከሰማይ የሚወርድ ነገር የለም የሚል ይዘት ያለው ንግግር አድርገው ነበር። ይህ ንግግራቸው ከፍተኛ ድጋፍ ያስገኝላቸው ሲሆን ብዙም ሳይቆይ የክልሉ ፕሬዝዳንት ሆነው ተሾሙ። የለማ ቡድን Team ለማ። አቶ ለማ የኦህዴድ ሊቀመንበርና የክልሉ ፕሬዝዳንት ሆነው ከተመረጡ በኋላ እርሳቸው የመረጧቸውን አባላት በመመልመል Team ለማ የተሰኘ ቡድን እንዳቋቋሙ ይናገራሉ። ይህ ቡድን ለሕዝቡ በወቅቱ ያነሳቸው ለነበሩ ጥያቄዎች መልስ ለመስጠት ጥረት ያደርግ ነበር። በዚያን ወቅትም የክልሉ ገዢ ፓርቲ ኦህዴድ በታሪኩ ለመጀመሪያ ጊዜ ኦሮምኛ የፌዴራል ስራ ቋንቋ እንዲሆን እታገላለሁ ያለው ተከትሎም በሺዎች የሚቆጠሩ እስረኞችን ከእስር መልቀቁ ፓርቲው በኦሮሚያ ያለው ድጋፍ እንዲጨምር አድርጎለት ነበር። ጌታችን ህዝባችን። ጥር 4 2008 የኦህዴድ 27ኛ ዓመት የምስረታ በዓልን በማስመልከት በአዳማ ከተማ በተካሄደው የፓናል ውይይት ላይ አቶ ለማ ለፓርቲያቸው አባላት ጌታችን ህዝባችን ነው፣ የክልላችን ህዝብ ነው፣ ለሌላ ጌታ መስገድ የለብንም በማለት ተናግረው ነበር። ይህ የአቶ ለማ ንግግር ህወሓት በኦህዴድ ላይ የነበረውን የበላይነት የሰበረ ነው በማለት አንዳንድ ድርጅቱንና የሀገሪቱን ፖለቲካ በቅርብ የሚያውቁ ሰዎች ይናገራሉ። ኢትዮጵያዊነት ሱስ ነው። ከለውጡ ማግስት ጀምሮና በተከታይ በነበሩ ጊዜያት አቶ ለማ በኦሮሚያ ክልል ከፍተኛ ተቀባይነት ያገኙበት ወቅት ነበር። ከዚህ ቀጥሎ ያደረጉት ንግግር ከክልላቸው አልፎ በኢትዮጵያ የፖለቲካ መድረክ ላይ ተጽዕኖ ፈጣሪ እንዲሆኑ አድርጓቸዋል። የኦሮሞና የአማራ ህዝብ ወንድማማችነትን ለማጠናከር ባለመው መድረክ ላይ ኢትዮጵያዊነት ሱስ ነው በማለት ያደረጉት ንግግር በበርካቶች ተወዳጅነትን አስገኝቶላቸዋል። ምንጭ ቢቢሲ። ሰላም ጤና ይስጥልኝ።
ከአንድ ወር ተኩል በፊት ደምቢዶሎ ዩኒቨርሲቲ ውስጥ የተፈጠረውን ግጭት ሸሽተው ወደ ቤተሰቦቻቸው በመመለስ ላይ እያሉ በታጣቂዎች ታገቱ ከተባሉ ከዩኒቨርሲቲው ተማሪዎች ውስጥ 21ዱ መለቀቃቸውን ከጠቅላይ ሚኒስትር ጽሕፈት ቤት ይፋ ቢደረግም ልጆቻቸው የታገቱባቸው አንዳንድ ቤተሰቦች ግን እስካሁን ከታገቱ ልጆቻቸው የሰሙት ያለመኖሩን ለአሜሪካ ድምጽ ተናግረዋል። የኦሮሚያ ክልል የአስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ በበኩላቸው ከእገታው የተለቀቁት ተማሪዎች አሁን በመንግስት እጅ መሆናቸውን ገልጠው ቀሪዎቹን ለማስለቀቅ ጥረት እየተደረገ ነው ብለዋል። እገታው የተፈጸመውም የኦነግ ሸኔ ተብለው በሚጠሩ ታጣቂዎች መሆኑን ተናግረዋል። ጽዮን ግርማ ነች ያጠናቀረችው። የታገቱትን ተማሪዎች ጉዳይ ይመለከታል።
እንዳነጋገርናቸው ቤተሰቦች ገለጻ በደምቢዶሎ ዩኒቨርሲቲ ከአንድ ወር ተኩል በፊት የተፈጠረውን ግጭትና ረብሻ ሸሽተው ወደ ትውልድ ቀያቸውና ቤተሰቦቻቸው ለመመለስ መንገድ የጀመሩ የዩኒቨርሲቲ ተማሪዎች ግቢውን ለቀው የወጡት ህዳር 21 ቀን 2012 ዓ.ም ነው። ተማሪዎቹ ከህዳር 23 ቀን ጀምሮ በተለያዩ ቀናትና ሰዓታት የእነርሱ ባልሆነ የስልክ ቁጥር ለቤተሰቦቻቸው ስልክ እየደወሉ ጫካ ውስጥ መታገታቸውንና ያገቷቸው ሰዎችም ታጣቂዎች መሆናቸውን፣ ገንዘብ ወይም ሌላ ነገር እንደማይፈልጉ፣ ጉዳያቸው ከመንግስት ጋር ብቻ መሆኑን በስልክ እንደነገሯቸው ገልጸዋል። የተማሪዎቹ መታገት ይፋ የሆነውና መገናኛ ብዙኃን መዘገብ የጀመሩት እገታው ተፈጸመ ከተባለ ከአንድ ወር ከ10 ቀናት በኋላ ጉዳዩ በማህበራዊ ሚዲያ ላይ ከወጣ በኋላ ነው። ወላጆች ለአሜሪካ ድምጽ ሲናገሩ የልጆቻቸው ጉዳይ ትኩረት እንዲያገኝ የክልሉ መንግስት ባለስልጣናትን ሲያነጋግሩና አንዳንዶቹም ደምቢዶሎ ዩኒቨርሲቲ ድረስ ሄደው ምላሽ ሲያጡ ወደ ብዙኃን መገናኛ መሄዳቸውን ይገልጻሉ። ተማሪዎቹ ይገኙበታል ስለተባለው ቦታም የመረጃ ፍንጭ የሰጠችው በደምቢዶሎ ዩኒቨርሲቲ የአንደኛ ዓመት ተማሪ እንደነበረች የምትናገረው ተማሪ አስመራ ሹሜ ናት። አስመራ የምትለው በዩኒቨርሲቲ ውስጥ ረብሻ ሲነሳ አስጊ የነበረው ከአማራ ክልል ለመጡ ተማሪዎች በመሆኑ ለጊዜውም ቢሆን ገለል ማለታችን ጥሩ እንደሆነ ከሌሎች ተማሪዎች ስለተነገረን በአብዛኛው ተቀራራቢ አካባቢ የሆነ ልጆች ተሰባስበን በመኪና ተሳፍረን በጋምቤላ በኩል መንገድ ለማድረግ ጀመርን ብላናለች። ነገር ግን በደምቢዶሎና በጋምቤላ መካከል ሱድ የምትባል ቦታ ላይ ከመኪና እንዳስወረዷቸውና ወደ ጫካ እንደወሰዷቸው እርሷን በመካከሉ አምልጣ ጫካ ውስጥ ተሸሽጋ ከቆየች በኋላ በሶስተኛው ቀን ወደ መንገዱ ስትወጣ አንድ የአካባቢው ነዋሪ የሆኑ አባት እንዳተረፏት ትናገራለች። ጫካ ውስጥ የቀሩት ደግሞ 17 የዩኒቨርሲቲው ተማሪዎች እንደሆኑ 13 ሴቶችና አራት ወንዶች መሆናቸውን ሁሉንም በስም ጠቅሳ ነግራናለች። ቅዳሜ ዕለት ይህን ጉዳይ በተመለከተ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን በበኩላቸው ተማሪዎቹ መታገታቸውን አረጋግጠው አሁን ታግተው ያሉት 5 የደምቢዶሎ ዩኒቨርሲቲ ተማሪዎችና አንድ ወንድ ደግሞ የአካባቢው ነዋሪ የሆነ ተማሪ መሆናቸውን ተናግረዋል። 13 ሴትና 8 ወንድ በድምሩ 21 ተማሪዎች ደግሞ መለቀቃቸውን ገልጸዋል። አቶ ንጉሱ በገለጹት መሰረት ታግተው የነበሩት ተማሪዎች ቁጥር 27 ነው። ልጆቻቸው እንደታገቱባቸው ከሚገልጹ ቤተሰቦች መካከል በአማራ ክልል በሰሜን ጎንደርና በጎጃም ነዋሪዎች መሆናቸውን የገለጹልን 6 ቤተሰቦች አነጋግረናል። ስድስቱም ልጆቻቸው ስለመለቀቃቸው የሚያውቁት ነገር እንደሌለ ይናገራሉ። ስማቸው ቢገለጽ ለልጆቻቸው አደጋ ሊሆን ስለሚችል እንድናቆየው ጠይቀውናል።
ምንም የሰማነው ነገር የለንም። ያው ዜና ላይ ሰማን። ያው ግማሾች ተለቀዋል፣ ግማሾችን ደግሞ እየጠበቅን ነው እናስለቃለን የሚል ነገር ሰማን። በቃ በትዕግስት እነሱን እየጠበቅን ነው። አሁን ማለት ሌላም የሰማነው ነገርም የለም። ያናገርነው አካልም አሁን ደን የለም። ያው እነሱን እየጠበቅን ነው። ከእንግዲህ ግን ያው ማይሆን ከሆነ ወደ መንግስት እንሄዳለን፣ ወደሚመለከተው አካል እንሄዳለን ብለን አስበናል።
ከእናንተ መካከል እንግዲህ ስትደዋወሉ እንደነበረ፣ እርስ በርሳችሁ አንድ ቤተሰብ ለአንድ ቤተሰብ ስትጠያየቁ እንደነበረ ገልጸውልኛልና የተለቀቀ ሰው አለ የሰማችሁት?
ምንም የለም። ሁላችን እንደዋወላለን። የሁሉም ቤተሰብ ባንድ ምንም የተለቀቀ ሰው የለም። እስካሁን ድረስ የደወለ ሰውም የለም። የተደወለለት ወላጅ የለም። ምንም ነገር የለም። በቃ
የሄዳችሁት ያናገራችሁት የመንግስት ባለስልጣን አለ? ከዛ በኋላ እንግዲህ በቅዳሜና በሰኞ መካከል?
አይ አልሄድንም። ግን ምናልባት አንዳንድ ያው ሰዎች ለመደወል ሞክረን ነበር። አይ ይለቀቃሉ፣ ያው በትዕግስት እንጠብቅ የሚል ነገር ነው የተሰጠን እንጂ ወደ መስሪያ ቤት አልገባንም። ከእንግዲህ በኋላ ግን እንገባለን ብለን አስበናል። ምናልባት እንግዲህ ነገን ከነገም በኋላ አይተን ያለውን ነገር መንግስት እውነታውን ነው የሚናገር አይዋሸንም የሚለውን ነገር ነው የያዝነው። ነገር የለንም። ያው በትዕግስት ቁጭ ብለን እየጠበቅን ያለ ነው።
ሌሎች የሁለት ተማሪ ቤተሰቦችም አነጋግረናል። እኛ ደሃ አርሶ አደሮች ነን፣ ልጆቻችንን በችግር ነው ያሳደግነው ብለዋል። ስለመለቀቃቸውም የሚያውቁት ነገር እንደሌለ ጨምረው አስረድተዋል።
መንግስታችን ያው ለቋቸዋል፣ ለቅቄያለሁ ብሏል። በየቴሌቪዥኑ ያየ ሰው ተለቋል የሚል በቃ በዜና ሲነገር በዚያ ያየ ሰው ነው ሁሉ ደስታውን የነገረን። የተወለደ ዘመድ ያው ያየ እንኳን ደስ አላቸው ያለን ቴሌቪዥን ያየ ነው። በወሬ ለአንድ ቀን ደስታ ብቻ ተረጋግተን ደስተኛ ሆነን ከከረምን ያው 2 ወር ማለት ነው። በ21 ህዳር 21 የታገቱ ልጆች እስከ ዛሬ ከወለል ከማልቀስ ነው ያለን። ቤተሰቡ በሙሉ ያው በጣም ልጇም በስራ ሲከብዳት ትረዳት ነበረ። ልጅቱ በጣም ተፈቃጅ ልጅ ናት። ለእናት አባቷ በጣም ታዝናለች። በዚያ ምክንያት ያን ታሳቢ በማድረግ ሴትዮቱ ያው በጣም ጎዳ ብላብኛለች። ስለዚህ ግን አሁን ለአንድ ቀን ደግሞ እስኪ ብለን ደስታ ሰምተን አሁን ነገ ልንረከብ ነው በምንልበት ሰዓት የለም ወሬ ሆኖ አሁንም ዙረን ወደ ለቅሷችን ነው የገባን። እያለቀስን እያነባን ወለላችን ነው ዙረን የወደቅነው።
ዝም ብዬ በችግር ማልቀሷ ነው ያለሁኝ። የሰማሁት ነገር የለኝም። ልጅ ድማ ለቅሶ ቀረ። ዝም ብዬ ማልቀስ ነው። ትምህርት ቤት ከሄደችው ቀረች። በዛው የመንግስት እንደተረከባት ብዙ ትምህርት ቤት እንደሄደ ቀረች። በዛው እንዲ ያልሆነ ነው ብዬ ቀምጫ ያለ አይምሮዬንም አላውቀውም። አገልጋይ ልጄ ነበረች። ተለቀቁ ብለው አስደስተውንን ነበር። ተለቀቁ የተባለው ወሬም ዝም ብሎ ሄጄ ጠፋን ሄደ።
አልተለቀቁም። ወሬ ብቻ ነው ያው በኤፍቲቪ ነው እንጂ የሰማን ምንም ነገር የነሱ ወደኛ የደወሉልን ነገር የለም። ያደረስልን ድምፅ ነገር እስካሁን የለም።
የሌላዋ ተማሪ ቤተሰብ በበኩላቸው የልጆቻቸውን መታገት ከሰሙ በኋላ ወዲያውኑ ከጎጃም ወደ ዩኒቨርሲቲው ሄደው ለመከታተል ሞክረው እንደነበር ይናገራሉ።
ልጆች ይለቀቃሉ እናንተ ትሞታላችሁ ብለው አንገራገሩን። ሁሎችም ስናመለክት እንደገና ሄደን ለቀምት ደግሞ 2-3 ቀን አደርነ አጣራን። ስንደውልላቸው ስልክ ተቀብለናል። ችግር የለም ልጆች ይገባሉ። ነገር ምሸት ስንደውልላቸው ማልዳ ይገባሉ ይላሉ። ማልዳ ስንደውልላቸው ምሸት ይገባሉ ይላሉ። ዛሬ ድረስ ይኸው።
በወቅቱ ስልክ ተቀብለው ለመጡት የዩኒቨርሲቲው አመራሮች አሁንም ሲደውሉ እኛ አካባቢውን ለቀን ወጥተናል እንዳሏቸውና ስለ ልጆቻቸው የሚያውቁት ነገር እንደሌለ እንደነገሯቸው ይገልጻሉ። ሌላ በተመሳሳይ ከጎጃም ደንቢዶሎ ገብተው ሁኔታውን ሲከታተሉ እንደነበሩ የገለጹ ወላጅ አባት አካባቢው ላይ ሄደው እገታው ለገንዘብ ከሆነ ለመክፈል ዝግጁ መሆናቸውን በመግለጽ በሚደወልላቸው ስልክ ለመደራደር ሞክረው እንደነበር ይናገራሉ።
አጋቾቹ የሚፈልጉት ከመንግስት ጋር ነው የሚሉት፣ ከመንግስት ጋር ነው እንጂ እኛ ምንም እንትን የለም ምናምን የሚል ነገር ነው የሚልኩልን እንጂ ሌላ እኛ ራሱ ገንዘብ ነው ምንም የምትፈልጉ ምናምን ሀሳቡ ሰጠን ነበረ እና እኛ ያን ለማጣራት ስንፈልግ አይ እኛ ከመንግስት ጋር ነው ያለን እንጂ ችግር እንጂ እኛ ምንም ልጆች ላይ ምንም የምናደርሰው ነገር የለም የሚል ነገር ነው በእነሱ message ምናምን ይልኩልን።
የኦሮሚያ ክልል የአስተዳደርና የጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ታገቱ የተባሉት ተማሪዎች መንግስት ባደረገው ክትትል መለቀቃቸውን እንደሚያውቁ ተናግረዋል።
አሁን እንግዲህ የተለቀቁት ከመንግስት አካል እጅ ነው ያሉት። አሁን እኔ መግለጽ ባልችልም ያሉበት ቦታ ከዛ በኋላ ተጣርቶ ወደ አካባቢያቸው ወይም ወደ ትምህርት ቤታቸው የሚመለሱበት ሁኔታ ይመቻቻል።
የቀሩትስ አሁን አሉ የተባሉትስ አምስቱ ስለ እነሱ የሚታወቅ ነገር አለ?
እኔ የእነሱን information የለኝም፣ ግን ሁሉም የታገቱት ይለቀቃሉ የሚል እምነትም አቋምም አለን። በሀገራችን አጋችና ታጋች ሊኖር አይችልም። መንግስት ያለበት ሀገር ነው። አጋችና ታጋች ሊኖር አይችልም።
ኮሎኔል አበበ፣ አሁን ኖሮ አይደል የምንነጋገረው?
ስለኖረ እኮ እርምጃ ተወስዶ ህግ የማስከበር ስራ እየተሰራ ስለሆነ ይሄ በዚህ መንገድ አይቀጥልም።
የተለቀቁት ወጣቶች ተማሪዎች የጤንነታቸው ሁኔታ ምን ይመስላል? ያሉበት ሁኔታ?
እንደደረሰኝ information ሰላም ናቸው።
ምንም የደረሰባቸው ችግር የለም።
እንግዲህ ጫካ ውስጥ ስትሄጂ ስትታገቺ ራሱ ሳይኮሎጂ ሰው ይፈራል፣ ይጨነቃል። የአእምሮ ጭንቀት ሊደርስባቸው ይችላል። ይሄ እንግዲህ ታጣቂ ማለት ህገወጥ ጫካ ውስጥ ሆኖ በሰው ልጅ ላይ አረመናዊ ጭካኔ የሚወስድ፣ የሰውን የተፈጥሯዊ መብት እና ተፈጥሯዊ መብት የሚገፍ፣ እንዳሻው የሚያደርግ አካል ማለት ነው። ታጣቂ ህገወጥ ማለት ድሮም ቢሆን ማለት ነው። ስለዚህ ይሄ ከዚህ ኃይል ይሄ ኃይል ጥሩ ነገር ይሰራል ብለሽ ማሰብ እንትን አይደለም። ግን ሰዎቹ ልጆቹ የደረሰባቸው ችግር እንደሌለ ደህና ናቸው።
እነዚህ ታጣቂዎች እነማን ናቸው?
የኦነግ ሸኔ ታጣቂ ነው።
በዚህ ጉዳይ ላይ የሚነሱና ማብራሪያ የሚሹ ጥያቄዎችን ለማንሳት ለጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን የእጅ ስልክ ላይ ተደጋጋሚ የስልክ ሙከራ አድርገን ነበር። ለዛሬ አልተሳካልንም። በነገው ምሽት ደግሞ ተከታትለን ምላሻቸውን ይዘን ለመምጣት እንሞክራለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን።